18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته لغسالة الملابس وفتحتها ورمتها داخلها وشغلتها.
እባካችሁ እህቶቼ ይህንን ነገር ከማድረግ ተቆጠቡ ማለት ነው። የፈለገ ያክል በመዳሞቻችሁና በእናንተ መካከል ችግር ቢፈጠር ይህንን ነገር ከማድረግ ተቆጠቡ። ካልቻላችሁ ትታችሁ መውጣት ነው እንጂ ራሳችሁን ነው አደጋ ውስጥ የምትጥሉት ማለት ነው። ዛሬ የሰማሁት ነገር በጣም ነው የሚያሳዝነው። አንዲት ሰራተኛ መዳም ቤት የምትሰራ ያደረገችውን ጉድ እነግራችኋለሁ። በመጀመሪያ ግን እባካችሁ ይህንን ቪዲዮ like፣ share አድርጉት፣ ለሁሉም እህቶቼ እንዲደርስ ፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት አረብኛ ለማታቁም ለሚታቁም እንትን ሚዲያ ላይ የሰማሁትና አሁን ላይ በጣም አረቦችን ያስቆጣ በጣም የሚያሳዝን ነገር ተፈጥሯል ማለት ነውና እባካችሁ እህቶቼ መዳም ቤት እኛን ለመስራት ነው እንጂ የመጣ ነው ሰው ለመግደል ወይም ደግሞ ያልሆኑ ነገሮችን ለማድረግ ችግር ውስጥ ለመግባት ሳይሆን ሰርተን ለመለወጥ ነው የመጣ ነው። የመጣንበትን ዓላማ አሳክተን ወደ ሀገራችን ነው መግባት ያለብን እንጂ ራሳችንን አደጋ ውስጥ የሚያስገባ ነገር ማድረግ አለብን ብዬ አላስብም። ከመዳሞቻችሁ ጋር ማትስማሙና ከእሷ ጋር አብራችሁ መቀመጥ አብራችሁ እዛ ቤት መኖር የማትችሉ ከሆነ በሰላም ወደ ሀገራችሁ ወይም ደግሞ ወደ መክተብ መመለስ ነው ያለባችሁ እንጂ እንደዚህ አይነት ነገር በፍጹም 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 እንዳታደርጉ ማለት ነው። እና እናንተ በንዴት የምታደርጉት ነገር በኋላ ላይ የጸጸት ውስጥ ነው የሚያስገባችሁ። እኛ ሳናስበው በንዴት የምናደርጋቸው ነገሮች በኋላ ላይ እኛኑ አደጋ ላይ ውስጥ ስለሚጥሉን ማለት ነው። ብዙ ልጆች ይሄ ቪዲዮ ከተለቀቀ በኋላ እኔንም ተቃጥያለሁ፣ እኔም አንድ ቀን ይሄንን ነገር ማድረግ አይቀርም ብሎ comment ላይ የሚጽፉትን አይቻለሁ ማለት ነው። እባካችሁ እህቶቼ በንዴትና በተናደድን ሰዓትና ሳናስበው የምናደርጋቸው ነገሮች እኛኑ መጨረሻችንን ስለሚያበላሹ ማለት ነው። የተደረገው ደግሞ ይሄ ነገር የተፈጸመው ኩዌት ሀገር ነው ማለት ነው። እንደ ማንኛውም ሰው ለመስራት ወደ ስደት መታ ፊሊፒኒ ናት ማለት ነው እና ሁላችንም ሰራተኞች ነን። ሁላችንም እናደዳለን። እኔ ያለሁበት ቤት ወላሂ ስናደድ ምን እንደማደርግ አላውቅም፣ ግን ራሴን በጣም ነው እንትን ምለው የምቆጣጠረው። እናደዳለሁ፣ ግን ያልሆነ ነገር ውስጥ ላለመግባት በጣም ነው ራሴን ሶብር የሆነ በቃ ራሴን ለመያዝ ራሴን ለማረጋጋት የምሞክረው ማለት እኔ ልጅ ቤት ነው የምሰራው። ወላሂ ላዚም ስምንት ልጆች አሉ። ከነዛ ውስጥ ግን ትንንሾቹ 5 6 ዓመት ሆኗቸዋል። አንዱ ደግሞ 10 ዓመቱ ነው። የ10 ዓመቱ ልጅ እንዴት እንደምፈታተነኝ እኔ ነው የማውቀው። መጥበቅ ውስጥ እየሰራው እያለ አውቆ መጥቶ አሲድ ይደፋል ማለት ነው። በዛን ሰዓት ግን እጮሃለው እንጂ ለመምታት እጄን አላነሳም። ለምን ችግር ውስጥ በእኔ በንዴት የማደርጋቸው ነገሮች ራሴን ሆኖ አደጋ ውስጥ ስለሚከቱኝ ነው ይህንን ነገር የማላደርገው ማለት ነው። እና ይህ ነገር የተፈጸመው ኩዌት ውስጥ ነው። እንደ ማንኛውም ሰው ቤታቸው ውስጥ እየሰራች ነበረ። ለብዙ ጊዜ ሰርታለች። ከሆነ ቀን ግን በቃ እንትን ከሴትዋ ከመዳሟ ሰራተኛዋ ትጣላለች ማለት ነው። ሁሌም ይጣላሉ። ግን ያን ቀን በጣም ተጣልተው በቃ መዳሚቱ ደግሞ ለጊዜው ተጣልታ ረስተዋለች። እቺ ሰራተኛ ግን ቂም ይዛለች። ለካ ማድረግ ያሰበችው ነገር አለ። አስባችሁታል? ይህ ሁሉ ደግሞ መዘዝ የሚመጣው እናቶች ባደረጉት ነገር መዘዝ የሚመጣው ልጆች ላይ ነው ማለት ነው። እና ከዛ ተናደው ጮኻባት ወይም መታት። ከዛ በኋላ ይህንን ነገር ከማድረግ እንትን ትላለች ማለት ነው። እቺ ያንን ነገር ከተናገረች በኋላ ትንሽ ቆይተው ይረሳሉ አረቦች ማለት ነው። እና ረስተዋለች። ከዛ መዳሚቱ ወደ ክፍሏ ገብታ ቁጭ ብላለች። ሰውየው ደግሞ ወደ ሳላ ተቀምጧል ማለት ነው። እቺ ምን ታደርጋለች? ይህንን ቂም ይዛለች። በጣም ተናዳለች። የወር ከ8 ወር ልጅ ነው፣ የአመት ከ8 ወር ልጅ ነው ማለት ነው። እና የአመት ከ8 ወር ልጅን ወስታ ገሳላ ውስጥ እቃ እንትን እቃ አልኩኝ ልብስ የምናጥብበት ገሳላ ማለት ይሄ የሚዘጋው እንደዚህ ውሃ እናንተው ጨምራችሁ ምናምን የምታደርጉት ሳይሆን ነሽፎ ራሱ አጥቦ ብቻ እናንተ ሳሙናና እንትን ነው ልብስ ነው የምትጨምሩት። ከዛ በኋላ ደግሞ ራሱ ውሃ እንትን ብሎ አፍስሶ ራሱ አጥቦ ካለቀ ከነሸፈ ውሃውን እንትን ካለ በኋላ የምታወጡበት ኦቶማቲክ እንትን አለ ገሳላ አለ አይደለ? እዛ ውስጥ ከታ እንደ ልብስ እንትኑን ከከፈተችበት ማለት ነው እንትኑ እንዲዞር ገሳላው እንዲሰራ ልብስ እንደማጠብ እንትን ሸገለችበት ማለት ነው። ከፍታ ልጁ ከገሳላው ጋር ይዞራል ማለት ነው። በዛን ሰዓት ልጁ ህመም ይሰማውና ይጮሃል። በሚጮህ ሰዓት ደግሞ ሰውየው ሰምቶ እየሮጠ በሚመጣ ሰዓት መክዘን ውስጥ ነው ይሄ ነገር ያለው። መጥበቅ ሲመጣ መጥበቅ ውስጥ አይደለም፣ ወደ መክዘን ሲሄድ ልጁ ገሳላ ውስጥ ሆኖ ይጮሃል ማለት ነው። ግን ገሳላው ክፍት ነው፣ ተከፍቶ ይዞራል። ገብቷችኋል? እንዲሰራ አድርገዋለች። ልብስ እንደሚያጥበው እንዲዞር አድርገዋለች ማለት ነው። ከዛ ገሳላው ይሰራል፣ ልጁ ግን ውስጡ ላይ ይጮሃል ማለት ነው። ከዛ በዛ ሰዓት ቅጽበት ቶሎ ብሎ እንትኑን ከፍቶ ገሳላውን ከፍቶ ልጁን ይዞ ወደ ሆስፒታል በሚሄድበት ሰዓት ግን ወዲያውኑ ህይወቱ ያልፋል ማለት ነው። የህፃኑ ልጅ ህይወቱ አለፈ። አሁን ልጅቷን ግን ወደ እንትን ፖሊስ ወስቷታል። ምንም አይነት እንትን ውሳኔ ያልተወሰነባትም፣ ግን መጨረሻው የሚሆነው ታውቃላችሁ፣ አረብ ሀገራት ላይ ያለው ሰው የገደለ ይገደል ነው እንጂ ሰው የገደለ እስር ቤት ይቀመጥ የሚባል ነገር ስለሌለ የሚጠብቃት ነገር ምንድን ነው? ሞት ነው ማለት ነው። እና እኛ ሳናስባቸው በንዴት ሆነን የምናደርጋቸው ነገሮች ራሳችንን አደጋ ውስጥ ስለሚጥሉን እባካችሁ እህቶቼ የፈለገ ያክል ከመዳሞቻችሁ ብትጣሉ፣ መስማማት ቢያቅታችሁ፣ ያልሆኑ ነገሮች ቢፈጽሙባችሁም ከዛ ቤት መውጣት ወይም ደግሞ ሀገር መሳፈር ነው እንጂ ያለባችሁ ቂም ይዛችሁ ያልሆነ ነገር ውስጥ አትግቡ ማለት ነው። ወላሂ ነው ብላችሁና እህቶቼ ተጠንቀቁ። እኛ በንዴት በጣም ብዙ ነገሮች እናደርጋለን። በተለይ ደግሞ እኛ ኢትዮጵያውያኖች በጣም በትንሽ ነገር ነው እንትን የሆነ በቃ ውስጣችን የሚሰማን። በተለይ ደግሞ ስደት ሆናችሁ ብዙ ብዙ ተጽዕኖ ስላለባችሁ፣ ብዙ አይነት ፈተናዎች ስላለባችሁ በትንሽ ነገር ነው ተስፋ የምንቆርጠው፣ በትንሽ ነገር ነው የምንናደደው። እኔ ወላሂ ላዚም እንኳን ጮኻብኝ ወይም ደግሞ ያልሆነ ቃላቱን ተናግራኝ አይደለም፣ የሆነ በቃ ተሳድባኝ አይደለም፣ ስትጮህ ራሱ ውስጤ በጣም ነው የሚቃጠለው። እጮኻለሁ እኔ ራሱ ማለት ነው። በፊት እንዲህ አልነበርኩም፣ ግን ከጊዜ በኋላ በቃ እኔ ራሱ ተናዳጅ ሆኛለሁ ማለት ነው። እና እባካችሁ ይህንን ነገር ከማድረግ ተቆጠቡ። ለምን ብትሉ ምን እንደሚያጋጥመን አናውቅም። መዳሞች ሊያናድዱን፣ በቃ ሊያበሳጩን፣ ልጆች ሊፈታተኑን ይችላሉ። አውቃለሁ ልጆች ያሉበት ቤት በጣም ፈተና ይበዛል። በጣም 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 ፈተና ይበዛል። ስለምሰራም ቤት እንትን ከዚህ በፊት ደግሞ ልጆች ይዝ ነበር። አሁን ግን ልጆች አልይዝም። መጥበቅ ውስጥ ነው የምሰራው፣ ምግብ ነው የምሰራው። ግን እንዴት እንደሚፈታተኑኝ እኔ ነኝ የማውቀው። ትንሽ ወላሂ ላዚም ሶላቴን ለመስገድ ክፍሌ ሄጄ ሲመለስ መጥበኩ በቅብድ የገባበት ነው የሚመስለው ማለት ነው። ለምን ሩዙን ከዱቄቱ ጋር፣ ዱቄቱን ከሩዙ ጋር፣ ስኳሩን በቃ እንዳለ ድብልቅልቁን ነው የሚያወጡት። ከዛ በኋላ ደግሞ መታ የምትጮኸው ሴትየዋ እኔ ላይ ነው። ልጆቹ በሰሩት ስራ እኔ ላይ ነው የምትጮኸው፣ ማንም ላይ አይደለም ማለት ነው። በዛን ሰዓት ደግሞ በቃ ንዴት አለ፣ መበሳጨት አለ። እና እባካችሁ እህቶች ያልሆነ ነገር ውስጥ አትግቡ። በንዴት ራሳችሁን ቆጥቡ። የሆነ በቃ ራሳችሁን ያዝ አድርጉ ማለት ነው። እኛ ሰርተን ለመለወጥ እቺ ፊሊፒኒ ስለሆነች ነው እንጂ ብዙ ኢትዮጵያውያኖች አሉ እንደዚህ ቀሚይዙ ማለት ነው። እና ተጠንቀቁ። ሁላችንም የመጣነው ሰርተን ለመለወጥ፣ አላማችንን ለማሳካት፣ የተሻለ ህይወት እንዲኖረን እንጂ መተን ሰው ሀገር ላይ ወንጀል ሰርተን እዛው ልንቀር አይደለም ማለት ነው። እና ይህንን ጥሩ ጥሩ ነገሮችን እያሰባችሁ ልጆች ቢያሰቃያችሁም ቢፈታተኗችሁም ራሳችሁን ለማረጋጋት ሞክሩ። ራሳችሁን በቃ ተቆጠቡ ማለት ነው። እና ለምን ብትሉ ምን እንደሚያጋጥመን አናውቅም። ብዙ ፈተናዎች አሉ። ሆኖም ግን ራሳችሁን ቆጥቡ። ያልሆነ ነገር አታድርጉ። ያንን ነገር ያልሆነ ነገር ውስጥ ከመግባታችሁ በፊት ለራሳችሁ አስቡ። ህይወታችሁ እንደሚመሰቃቀል፣ ህይወታችሁ እንደሚበላሽ አስቡ ማለት ነው። ለምን እኛን የሚጠብቀን እናቶች አሉን፣ እህቶች አሉን፣ የሚወደን የሚፈልገን፣ የእኛን ሰላም የእኛን ጤና የሚፈልግ አለ። ብዙ ጊዜ ተስፋ በመቁረጥ ያልሆነ ነገር ውስጥ ከመግባት ቆም ብላችሁ ይህን ለዚህ ብዬ ህይወቶን ለምን አበላሻለሁ ብላችሁ ልታስቡ ይገባል ማለት ነው። ለምን ወላሂ ላዚም ይሄ ሰውዬ comment እንትን ብዙ አበሾች ይከታተሉታል እና ይህንን ቪዲዮ የለቀቀው ልጅና ወላሂ ላዚም ገብቼ comment ላይ ሳይ ምንድን ነው የሚሉት? እኔ ራሱ ብዙ ብዙ ጊዜ ልጆቹ ይፈታተኑኛል። በተለይ ደግሞ አንድ ህፃን አለ ይፈታተነኛል። እኔ ራሱ ይህንን ነገር ማድረጌ አይቀርም ብሎ comment ላይ ያስቀመጡ ልጆች አሉ ማለት ነው። ወላሂ ነው የምላችሁ። እና በቀልድ የምናወራቸው ነገሮች እውን ሆነው ስለሚገኙ እባካችሁ እህቶች እንደ ቀልድ የሆነን ነገር እንትን ስትሉት ወደ እውነታ ስለሚቀየር ተጠንቀቁ፣ ጥንቃቄ እናድርግ። ወላሂ ላዚም አውቃለሁ ስደት ሀገር ላይ ብዙ ፈተናዎች አሉ። አንዳንድ መዳሞች ጭራሽ እኮ እኛን እንደ ብረት የሚያዩን አሉ። ምንደክም ራሱ የማይመስላቸው ማለት ነው። እኛ እየሰራን በቀነሱ እንኳን አንድ ማንኪያ ከክፍሏ ወይ مطبخ ብታመጣ ደከመኝ ነው የሚሉት። እኛ ግን 24 ሰዓት مطبخ ውስጥ ቆመን ስራ እየሰራን፣ ቤት እያጸዳን፣ እንደገና ልብስ እያጠብን፣ እቃ ማጠብ፣ እንደገና ልብሱን መተኮስ፣ በቃ 24 ሰዓት ስትለፉ ውላችሁ እንዳልሰራችሁ ምንም ነገር እንዳላደረጋችሁ የሚያስቡ መዳሞች አሉ። እንደውም እናንተ ስትሰሩ አድራችሁ ስትሰሩ ብታነጉ والله لازم ደክማለች እረፊ ብለው እንኳን አይናገሯችሁ። ስለማቅ ነው። እኔ ትናንትና ራሱ ተሴቷ ጋር ተጣልቻለሁ። የተጣላሁበትን ምክንያት ምንድን ነው? ማታ والله لازم እህቶቿን ጠርታ አንግተናል። እህቶቿ አንዴ ቡና ስሪ፣ አንዴ ሀላ ስሪ፣ አንዴ እራት ስሪ፣ አንዴ ቁርሱ ስሪ እያሉኝ والله لازم ሳልተኛ አድሬ ከዛ ጠዋት ላይ ሱብህ ተሰግዶ ወደ ክፍሌ ሄጄ ተኛሁኝ። ከዛ ለምን ሰይዳሽ አልተነሳሽ ተነስተሽ ምሳ አልሰራሽም ብላ እንዴት እንዳመናጨቀችኝ እኔ ነኝ የማውቀው ማለት ነው። ለምን ከእሷ ጋር እኮ ተኝቼው እኮ ነው። እሷ ግን ቀኑን ሙሉ ተኝታ ትውላለች። መግሪብ ላይ ነው የምትነሳው። ከዛ አንግታ ጠዋት ነው የምትተኛው ማለት ነው። 24 ሰዓት ትተኛለች። እኔ ግን والله لازم ሰዓ 5 ክፍል ገብቼ ሰግጄ ምን ብዬ እስከምተኛ ሰዓ 6 ሆነ ማለት ነው። ከዛ በኋላ ደግሞ ምን ብትለኝ ጥሩ ነው፣ ለምን አልተነሳሽም ምን ሰርተሽ ነው አለችኝ ማለት ነው። እና እባካችሁ ራሳችሁን ጠብቁ። ቪዲዮንም like፣ share አድርጉት። አመሰግናለሁ።